ሰላም ጤና ይስጥልኝ። እንደምን ዋላችሁ? እንኳን ለገና በዓል አደረሳችሁ። ዛሬ የገና ዳቦ ልጋግር ነው። የምጋግረውን ዳቦ ደግሞ ለእናንተ ላሳያችሁ። የተጠቀምኩት ዱቄት ይሄንን ይመስላል። ይሄን ዱቄት ይመቻል፣ ቆንጆ ነው፣ whole wheat ነው እና በአካባቢያችሁ ካለ ግዙት እና ተጠቀሙት። እኔ ከዚህ በፊት ሞክሬያቸዋለሁ። ወይም ዳቦ ለመጋገር የምጠቀምበት ይሄ ነው። እንደታሸገ ነው፣ አልከፈትኩትም። መስፈሪያ አቅርቤያለሁኝ። መስፈሪያ ያስፈልገናል። ዳቦ ለመጋገር ዱቄቱን መለካትና መስፈር አለብን። ምን ያህል ዱቄት ለምን ያህል ዳቦ ያስፈልገናል የሚለውን ለማወቅ ማለት ነው። ዱቄቱን አሁን እሰፍራለሁኝ። ሌላ ዱቄት አይቀየጥበትም። ሌላ ፍርኖ ዱቄት ማለት ነው። All purpose flour ም አይፈልግም፣ ምንም ነገር አይፈልግም። ዱቄቱን ብቻ ነው የምንጠቀመው ማለት ነው። እንደዚህ አይነት ሰፋ ያለ ማቡኪያ ያስፈልገናል፣ ለማብኳትና ለማሸት እንዲያስፈልገን። ከዛ በኋላ ዱቄቱን እየሰፈርን እላዩ ላይ መጨመር ነው። ዱቄት የምንሰፍርበት ምክንያት የዳቦ ልክ ለማወቅ ነው። ካለበለዛ ወይ ዳቦ ያንስብናል ወይ ደግሞ ይበዛብናል ማለት ነው። እንደዚህ አድርገን ይሄ ጠቆር ያለ ዱቄት ነው፣ ብራውን ነገር ነው። እንደዚህ ሙሉን እንሰፍርና ይሄ አንዱ 2 cup ነው የሚይዘው። ይበቃኛል። 3 ኩባያ ነው የሰፈርኩት በዚህ ማለት ነው። ይሄ 2 cup ነው። እዚህ ጋር 1 cup፣ እዚህ ጋር 2 cup ነው። ሶስት ነው የሰፈርኩት፣ ስድስት አደረኩኝ ማለት ነው። ይህንን ነው አብኩቼ የመጋግረው። ይህን ዳቦ ለመጋገር የሚያስፈልጉ ነገሮች እርሾ፣ የደረቅ የዳቦ እርሾ ያስፈልገናል። ደረቅ የዳቦ እርሾ ወይም ደግሞ የእንጀራ እርሾ መጠቀም እንችላለን። ይሄን ደረቁን የዳቦ እርሾ በእንደዚህ አይነት እቃ እናደርግና አንድ ማንኪያ ነው የምጠቀመው። እርሾ አታብዙ፣ ዳቦ እርሾ እርሾ እንዳይል ማለት ነው። በጣም ኩፍ ሊያደርገው ይችላል፣ ግን ሲበዛ ጥሩ አይደለም። እንደዚህ አርሰን ትንሽ እናስቀምጠዋለን። ከዛ እዚህ ጋር ታምሶ የተፈጨ ድንብላልና አብሽ አለኝ። አንድ የሾርባ ማንኪያ ደግሞ ጥቁር አዝሙድ፣ አንድ የሻይ ማንኪያ ጨው። ስኳር መጠቀም ትችላላችሁ። እኔ ስኳር ስለማልጠቀም ነው እንደዚህ ያደረኩት። አሁን ይሄንን የበጠበጥኩትን እርሾ ካሜራ ጨምርና አቦካዋለሁ ማለት ነው። ሟምቷል። ድፎ ዳቦ ስንጋግር ዘይትም እንቁላልም ስኳርም መጨመር እንችላለን፣ ልጆች እንዲበሉልን ለማድረግ ማለት ነው። እኔ ስለማልጠቀም ነው ስኳሩን እና እንቁላሉን። እንደዚህ ካደረግን በኋላ ቀዝቀዝ ባለ ውሃ እናቦካዋለን። በጣም ባልቀዘቀዘ በጣምም ባልሞቀ ማለት ነው። ይኸው እንደምታዩት ቆንጆ አድርጌ አሽቸዋለሁኝ። መታሸት ይፈልጋል። ዳቦ ስንደፋ በደንብ ካልታሸ ዳቦ አያምርም። እንደዚህ እሽት ካረግን በኋላ እሽግ አድርገን እንከድነዋለን። ኩፍ እስከሚል ድረስ እንጠብቃለን ማለት ነው። ከ2 ሰዓት በኋላ ሊጣችን ቦክቷል። ይህን ይመስላል። ልክ 2 ሰዓት ነው የፈጀብኝ፣ በደንብ ኩፍ እንዲል ስለፈለኩ ማለት ነው። 2 ሰዓት ጥሩ ነው። በ1 ሰዓትም ኩፍ ይላል፣ ግን ጥሩ አይደለም። በደንብ ብድግ አይልም እና 2 ሰዓት ግን እንደዚህ ኩፍ ብሏል። በደንብ ኩፍ ማለት አለበት። አሁን ወደ መጋገሪያ ነው የምከተው። የምጋግረው በብረት ድስት ነው። ምክንያቱም መጋገሪያ የምናጣ ሰዎች ወይም ደግሞ መጋገሪያ የማናገኝ ሰዎች ባለን ብረት ድስት ወይም ባለን እቃ ድፎ ዳቦ ሲያምረን ወይም ዓመት በዓል ሲሆን እንዴት አድርገን መጋገር አለብን የሚለውን ለማሳየት በዚህ ብረት ድስት ነው የምጋግረው። እናንተም ከዚህ የተሻለ ብረት ድስት ካላችሁ ወይም ደግሞ አነስ ያለ ብረት ድስት ካላችሁ መጠቀም ትችላላችሁ። የግድ መጋገሪያ መጠበቅ የለብንም። ብረት ምጣድ ወይም ሰፊ እንደ ሀገራችን አይነት ገበር ምጣድ መጠበቅ የለብንም። ውጭ ሀገር ችግር ነው። ባለን ነገር መጠቀም መቻል አለብን እና ባለን ነገር ተጠቅመን እንዴት ነው ዳቦ የምንጋግረው የሚለውን አብረን እናያለን። በቀላሉ ኮባ ባናገኝ፣ ቅጠል ባናገኝ፣ መጋገሪያ ባናገኝ ድፎ ዳቦ ላንጋግር ነው እንጋግራለን። ስለዚህ ድፎ ዳቦ ዓመት በዓል ሲሆን ብቻችሁን የምትኖሩ ሰዎች ወይም ደግሞ ትንሽ ቤተሰብ ያለው ሰው እንዴት አድርጎ ነው ባለው እቃ ዳቦ የሚጋግረው የሚለውን ነው የምናየው። ይሄ ጥቁር የስንዴ ዱቄት ነው፣ whole wheat ነው። በጣም ቆንጆ ነው። ዳቦ ብታዩ እንዴት ያምራል መሰላችሁ። እና ሁልጊዜ ፉርኖ ዱቄት ብቻ ወይም ደግሞ all purpose flour ብቻ መጋገር የለብንም። እና አሁን ይሄንን ዳቦ እዚህ ሊጡን እዚህ ብረት ድስት ውስጥ ነው የምከተው። ብረት ድስት ውስጥ የምከተው ቅጠልም ኮባም አይደለም። ብረት ድስቱንም ምንም ነገር አልቀባውም፣ ዘይትም አልቀባውም። የምጠቀመው baking paper ነው የምጠቀመው። Baking paper ብለን የምንጠቀምበት እንደዚህ አይነት paper ነው። በየ super store ኡ አለ እንዲህ አይነት paper። ይሄ cookies የሚጋገርበት oven ውስጥ የሚከተትበት ማለት ነው። አይቃጠልም፣ ምንም አይሆንም። በዚህ ወረቀት እንደዚህ አድርገን ገዝተን መጠቀም እንችላለን። ይሄ ነው ወረቀቱ፣ ከውስጡ የሚያወጣው ወረቀት ይሄ ነው። በዚህ paper ነው የምጋግረው፣ የምጠቀመው ደግሞ በዚህ ነው። ስለዚህ ኮባ የማናገኝ ሰዎች፣ ቅጠል የማናገኝ ሰዎች በተለይ ለበዓል ሲሆን ስንጠቀም በዚህ በዘይት መጥበስ አይጠበቅብንም። ይህንን ብረት ድስቱ ውስጥ እንጎዘጉዝና ዳቦውን በዚህ ጠቅልለን እንከተዋለን። Baking paper ኡን እንደዚህ አድርገን ሊጡን ብረት ድስቱን እንዳይነካብን በደንብ እንዲህ ካነጠፍን በኋላ እጃችንን ውሃ እያስነካን ሊጡን ወደ ብረት ድስቱ እንከታለን ማለት ነው። ጥቅልል አድርገን አንዴ ክትት ነው የምናደርገው። እጃችንን ትጥብ ብለን ጥቅልል አድርገን አንዴ ነው የምንከተው። አትቆራርጡ ሊጡን፣ ማስተካከል በኋላ እንዳያስቸግረን ማለት ነው። እንደዚህ ጥቅልል አድርገን በእጃችን ከያዝን በኋላ ሊጡን እንደዚህ እናስገባለን። እንዲህ ካስገባን በኋላ ውሃ እያስነካን እጃችንን ሊጡን ቦታ ቦታ እናስይዛለን። በማንኛውም አይነት ብረት ድስት መሆን ይችላል እና ዘይት አታድርጉበት፣ ምንም ነገር አታድርጉ። እንደዚህ አድርገን ቦታ ቦታ እናስይዛለን። ይኸው እንደምታዩት በደንብ አድርጌ አስተካክየዋለሁኝ። እንደዚህ አድርገን ቦታ ቦታ እናስይዘዋለን። እንደ ሊጣችን ነው። ሊጣችን ብዙ ከሆነ ከፍ ባለ ብረት ድስት፣ ሊጣችን ደግሞ ትንሽ ከሆነች በትንሽ ብረት ድስት አድርገን እንደዚህ አድርገን እናበጀዋለን። ከዛ ይሄ ወረቀቱ ከርዳዳ ነው፣ አይቃጠልም። እኔ ጋግሬበታለሁኝ፣ ከዚህ በፊት ብዙ ጊዜ ጋግሬበታለሁኝ። እንደዚህ መለስ መለስ አድርገን ሸፍነን ወደ oven እንከተዋለን ማለት ነው። ወረቀት ካነሰን ወረቀት እንጨምራለን፣ ካላነሰን ደግሞ ምንም ችግር የለውም። ይሄ baking paper ነው፣ አይቃጠልም። እንደዚህ አድርገን በውጭው ዓለም የምንኖር ሰዎች ድፎ ዳቦ መስራት እንችላለን። ቅጠል እንዳትጠብቁ። ቅጠል ሁል ጊዜ አይገኝም፣ ኮባ ሊጠፋም ሊገኝም ይችላል። አሁን ወደ oven ከታለሁ። Oven ውስጥ ከትቼዋለሁኝ። አሁን በ350 ዲግሪ 40 ደቂቃ ነው የማበስለው። ዳቧችን ያው ደርሷል። ቆንጆ ዳቦ ይኸውላችሁ፣ ቆንጆ ዳቦ ነው የጋገርኩት። ትንሽ አልቀዘቀዘም እንጂ ቆንጆ ነው፣ ምንም አይልም። ደግሞ ስንዴው እንዴት ቆንጆ መሰላችሁ! ቆንጆ አይነት ስንዴ ነው፣ ፍርክስክስ የሚል ስንዴ ነው። ትኩስ ነው ዳቦ። ይኸውላችሁ እንዴት እንደሚያምር ቆንጆ ዳቦ ነው። ሲያድር ደግሞ መጠጥ ሲል በጣም ቆንጆ ዳቦ ነው የሚሆነው። ማለት ዳቦ ሲቀዘቅዝ ነው ቆንጆ የሚሆነው። እንደዚህ በብረት ድስት አድርገን እየጋገርን መጠቀም እንችላለን። አመት በዓልም ሲሆን እንዲህ መጠቀም እንችላለን። ያው ቆንጆ ዳቦ ነው የሆነው። በእውነቱ በጣም ነው የሚጣፍጠው። እንደዚህ እየጋገራችሁ ብሉ። ባለን ነገር ተጠቅመን እንደዚህ አሳምረን መብላት እንችላለን። ፍርፍር ያለ ዳቦ ነው የሚሆነው። አሁን ሲቀዘቅዝ ቆንጆ ዳቦ ነው የሚሆነው። እሳቱን ቀንሰን ነው የምንከተው። ብረት ድስቱን ስንከት ቂጡ ሳሳ ያለ ነው ብረት ድስቱ መሆን ያለበት። ከላይ ደግሞ ስናነድበት broil ላይ ስናደርገው እና baking ላይ ስናደርገው እሳቱን ቀነስ አድርገን ወረቀቱን ገለጥ አድርገን ነው የምናበስለው። እንደዚህ አድርገን መጠቀም እንችላለን። ስለተከታተላችሁኝ በጣም አመሰግናለሁ። ደህና ዋሉ።